ከእንቁላል ፋብሪካ ወደ ስራ ቦታ ልሄድ ነበር አጋጣሚ። ከዛን በስልኬ ሞባይል ልሞላ የሞባይል ካርድ እንደዚህ ይዤው በድንገት መጡና በሞተር ሁለት ናቸው።
እኛም እየተሸማቀቅን መኖር የለብንም።
አንድ ሞተር ሳይክል ከኋላው ሌላ ተደራቢ ሰው የጫነ አካል ወደ እኔ ፊት ለፊት ላይ መጥቶ ቆመ። ሞተሩን አቀዝቅዞ።
መንገድ ክፍት በሚሆንበት ቅዳሜና እሁድ ነው በብዛት እንደዚህ አይነት ነገር የሚሰራው።
ኤግዚቢት ገብቶ ሞተሩም ያው ለመንግስት ገቢ የሚሆን በመሆኑ ሂደታችን በዛ ላይ ነው የሚገኘው።
በአዲስ አበባ ሕዝቡን እያስጨነቀ የሚገኘው አሳሳቢ ጉዳይ ብዙዎች ተማረዋል። በተደጋጋሚ ለፖሊስ አመልክተዋል። ሁላችሁም ጥንቃቄ እንድታደርጉ የከተማው ፖሊስ አሳስቧል። የጸጥታ ኃይሉ ችግሩን ለመቅረፍ በተቀናጀ መልኩ ቀን ከሌሊት ቢሰራም አሁንም ድረስ ግን ዘላቂ መፍትሄ ሊመጣ አልቻለም። በዚህ ተግባር ላይ የተሰማሩ ግለሰቦች በተለያየ ጊዜና ቦታ በሞተር ሳይክል እየተንቀሳቀሱ ሰዎች ባላሰቡበት ወቅት ነው ድርጊቱን የሚፈጽሙባቸው። በርካቶች በጠራራ ፀሐይ በመሃል አዲስ አበባ አልቅሰዋል። ከነዋሪዎች አቤቱታ የደረሰው የአዲስ አበባ ፖሊስም ባደረገው ከፍተኛ ጥረት በዚህ ድርጊት ላይ የተሰማሩ ግለሰቦችን ከሚጠቀሙበት ሞተር ሳይክል ጋር በቁጥጥር ስር ማዋሉን ገልጸዋል። አጠቃላይ በዚህ ዙሪያ ምን እየሆነ እንዳለ የወንጀለኞቹ ሰለባ የሆኑ ግለሰቦችና ፖሊስ ያሉት ነገር አለ። በዘገባችን ወደ እናንተ እናደርሳለን። ተከታተሉን። ይህ Day to Day ኢትዮጵያ ነው።
በዚህ የሞተር ሳይክል በመጠቀም በተፈጸመ የስርቆት ወንጀል ሰለባ የሆኑት ወይዘሪት መሀሌት ብድሬና አቶ አባይነ ወልደሃና የወንጀሉን ድርጊት እንዴት እንደተፈጸመባቸው ይናገራሉ።
ያወራው ሲሄድ አስፓልት ዳር አንድ ሞተር ሳይክል ከኋላው ሌላ ተደራቢ ሰው የጫነ አካል ወደ እኔ ፊት ለፊት ላይ መጥቶ ቆመ። ሞተሩን አቀዝቅዞ ካቀዘቀዘ በኋላ ከዛ በኋላ ያው ስልኩን ቀምቶ ፍጥነት ጨምሮ ሄደ። እኛም ተከተልነው፣ በሌላ ትራንስፖርት ተከተልነው። እነሱ የዝግዛግ እየመቱ ፍጥነታቸውን እየጨመሩ ሄዱ። በፍጥነት እየተከተልን ነው ያለነው። Finally እንደርስባቸው አልቻልንም። በኋላ ሌላም በተመሳሳይ መልኩ እንደዚህ አይነት ድርጊት ፈጽመው ዘረፋ ፈጽመዋል። ከኔ ጋር ሁለተኛ ሰው ማለት ነው።
ከእንቁላል ፋብሪካ ወደ ስራ ቦታ ልሄድ ነበር አጋጣሚ። ከዛን በስልኬ ሞባይል ልሞላ የሞባይል ካርድ እንደዚህ ይዤው በድንገት መጡና በሞተር ሁለት ናቸው። ከኋላ ያሉት ስልኬን ነጥቀው ሮጡ። ከዛን እኔ በጩኸት ጫማዬን አውልቄ እየሮጥኩ ሲሄድ እንደ አጋጣሚ ከፒካፕ መኪና ጋር ይጋጫል። ከዛ ሰውም ተረባርቦ ያዘው። እንደ አጋጣሚ ሲቪል ፖሊስ ነበር አጋጣሚ። ከዛ እሱም እንትን ብሎ ያዘልኝ።
የወንጀሉ ድርጊት ከተፈጸመ በኋላ ፖሊስ ወንጀለኞችን በቁጥጥር ስር ለማዋል ያደረገውን የምርመራ ሂደት ምን ይመስል እንደነበረ በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የአውቶቡስ ተራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ተስፋዬ እሸቱና የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ሳጅን ቶሎሳ ግርማ እንዲህ ያስረዳሉ።
ቀምቶ ይዘው ከአካባቢ ላይ ተሰውረው ይሄዳሉ። እነዚህ ተጠርጣሪዎች ልክ በእንደዚሁ በተመሳሳይ ድርጊት ለመፈጸም፣ የቅሚያ ወንጀል ለመፈጸም የሞተር ሳይክል ይዘው ወደ ኮልፌ ቀራኒዮ አካባቢ ላይ ይገባሉ። እዛው አካባቢ ላይም እንደዚሁ የቅሚያ ወንጀል ከአቶ አብደላ የሚባሉ ግለሰብ ላይ አንድ ሞባይል እንደዚሁ ይቀሙና አካባቢ ላይ ይሰወራሉ። እኚህም አቶ አብደላ የሚባሉት በተሽከርካሪ ይከተሏቸዋል። እዛም አካባቢ ላይ ያመልጧቸዋል። በድጋሚ በሌላ ተሽከርካሪ ቅያስ ውስጥ ገብተውባቸው ስለነበረ ሲከተሏቸው እነዚህ ሁለት ተጠርጣሪዎች 18 ማዞሪያ አካባቢ ጋር የሆኑና ይሄ ሲቀማ የነበረው ቅድም ተፈናጧል ያልኩት በድጋሚ ከአቶ አብደላ ጋርም ቀምቷቸው ስለነበረ 18 ማዞሪያ አካባቢ ጋር ቅያስ ላይ ሲገባ ያወርደውና ተሽከርክሮ ተመልሶ ሊዞር ሲል እኛ አቶ አብደላ በሌላ መኪና ሲደርሱበት ዞሬ እሄዳለሁ ብሎ በሚልበት ሰዓት ላይ ከመኪና ጋር ይጋጫል። በዛ ሰዓት ተጠርጣሪው ይያዛል። ተጠርጣሪው ተይዞ ወደዚሁ ወደ ወረዳ 4 ፖሊስ ጣቢያ፣ አዲስ ከተማ ክፍለ ከተማ ወረዳ 4 ፖሊስ ጣቢያ እህል በረንዳ እዛ ተይዞ ተጠርጣሪው በወቅቱ ሲፈተሽ የተያዘው ሞተሩን ሲያሽከረክር የነበረው ከአቶ አባይነህ ተቀምቶ የነበረው ሞባይል ይያዝና ኪሱ ላይ ሲደወላቸው ለአቶ አባይነህ እሳቸው እዛ ጋ ይመጣሉ። ለእኛም በዚሁ ለአውቶቡስ ተራ አካባቢ ጋር ሪፖርቱ በዚህ አጋጣሚ ይሄ ነገር ይገለጽልናል። ቦታው ላይ ሄደን ፖሊሶችን እና ክትትሎችን በመያዝ ተጠርጣሪዎችና ሞተሩን እንደዚሁ እኛ በቁጥጥር ስር አውለን የቅሚያ ወንጀሉን እያጣራን በዚህ ሰዓት እንገኛለን።
ሞባይሏን ይቀማታል ማለት ነው። ሞባይሏን እንደቀማት አንደኛ ተጠርጣሪ ሞተሩ አሽከርካሪ ሹፌር እንዳረጋገጠ የሞተሩን ፍጥነት ጨምሮ ለማምለጥ በሚነዳበት ሰዓት ከፊት ለፊታቸው እየጠቀሙ የነበሩት ፋውል መንገድ ወይም ተቃራኒ መንገድ ስለነበረ ከፊት ለፊታቸው ደግሞ ከእንቁላል ፋብሪካ ወደ ፒያሳ የሚሄድ ፒክአፕ መኪና ነበረ። ከሱ ጋር ይጋጩና ይወድቃሉ ማለት ነው። ከወደቁ በኋላ አንደኛ ተጠርጣሪ ሞተሩን ሲነዳ የነበረው ከአካባቢው ላይ ተነስቶ በመሮጥ ይሰወራል ማለት ነው። ሁለተኛ ተጠርጣሪ ከኋላ ሞተሩ ላይ ተቀምጦ የነበረው ግን እንደወደቀ አካባቢው ላይ የነበሩ የኛ ሲቪል ክትትል አባሎች ተከታትለዋቸው ሮጠው አንደኛ ተጠርጣሪ ቢያመልጥም ሁለተኛ ተጠርጣሪ እስከ የግል ተበዳይ ኤግዚቢት ይዙታል። ከዛንም የተገጨውን ተሽከርካሪ መኪና አሁን ወንጀሉ የተፈጸመበትን ሞተር የሰሌዳ ቁጥሩ ኮድ 2 A 01930 ደቡብ ሞተርን አንደኛ የተያዘውን ተጠርጣሪና ኤግዚቢቱን አያይዘው ወደኛ ይመጣና ምርመራው ይጀምራል ማለት ነው። አሁን ከጠቀስነው ተጠርጣሪ ቤት ውስጥ ዘካሪያስ አበበ የሚባለውን ይዘነው አመጣን ማለት ነው። ከዛንም እሱ ከተያዘ በኋላ ሞተሩ የማን ነው የማለት የማረጋገጡን ስራ ስለሆነ የምንሰራው ሞተሩ የማን ነው፣ የምትጠቀሙበት ሞተር ይሄ የተያዘው የማን ነው ብለን በምንጠይቅበት ሰዓት የሞተሩን አሽከርካሪ ሹፌር ሞተሩን የገዛው እሱ እንደሆነ በአዲስ አበባ ክልል ላይ እንዲህ አይነት መሰል ወንጀሎችን ለረጅም ጊዜ በቂርቆስ ክፍለ ከተማ፣ በአዲስ ከተማ፣ በጉለሌ እንዲሁም በአራዳ ክፍለ ከተማ ለረጅም ጊዜ ይህንን የቅሚያ ወንጀል ሲፈጽሙ የቆዩ ስለመሆኑ መረጃዎች ያሉን በመሆኑ የሰሌዳ ቁጥሩ ኮድ 2 A 01930 ደቡብ ሞተር ከየት ተሰጠ የሚለውን ከሊብሬው ላይ ስናረጋግጥ ከሲዳማ ዞን አካባቢ የተሰጠ መሆኑን አረጋግጠን ሲዳማ እዛቸው አካባቢ ደቡብ ሄደን ይህንን የሰሌዳ በምናረጋግጥ ሰዓት ከዛ ያልተሰጠ የተለጠፈው ሰሌዳ ሞተሩ ላይ fake ወይም ሀሰተኛ መሆኑንም ጭምር አረጋግጠን ተመለስን ማለት ነው። በአጠቃላይ ተጠርጣሪዎች ላይ ክስ ተመስርቶ ሞተሩንም በተመለከተ ያው የተገኘበትን መንገድ በወንጀል ስለሆነ ከተለያዩ የግል ተበዳዮች ላይ እየሰረቀ በሚሸጣቸው ብሮች እየገዛቸው ንብረት ስለመሆኑ አረጋግጠን ሞተሩን በተመለከተ ኤግዚቢት ገብቶ ሞተሩም ያው ለመንግስት ገቢ የሚሆን በመሆኑ ሂደታችን በዛ ላይ ነው የሚገኘው ማለት። ከዚህ ውጪ በክፍለ ከተማችን እንዲህ አይነት በሞተር ሲፈጸሙ የነበሩ ወንጀሎችን አምጥተን ምርመራ በማስፋት ስራ ላይ ያለን ከአትክልት ተራ አንድ መዝገብ ይህን ወንጀል ከመፈጸማቸው በፊት ይህን ወንጀል በ23 የፈጸሙ ሲሆን በ22 9ኛ ወር 2015 ዓ.ም ወረዳ 2 ታደሰ ቸኮል ህንጻ አካባቢ ላይ አልትራ S 23 የዋጋ ግምቱ 120 ሺህ ብር የሚያወጣ ንብረት የቀሙ ስለመሆኑን በምርመራ ማስፋት ስራ ሰርተን በዛ መዝገብ ተጠርጣሪዎች ላይ ክስ ተመስርቶባቸው አሁን RTD ልናቀርባቸው ማነው በሁለቱ መዝገብ ላይ ክስ አስመስርተናል።
የሞተር ሳይክል አሽከርካሪዎች በሚመለከታቸው አካላት ዶክሜንት አሟልተው ሕጋዊ ፍቃድ አውጥተው በመንቀሳቀስ ራሳቸውንና ቤተሰቦቻቸውን የሚጠቅሙ አሽከርካሪዎች መኖራቸው ይታወቃል። የዚህ አገልግሎት ሰጪዎችም ሆኑ ተቀባዮች የአገልግሎቱን ፈጣንነትና ነገሮችን ለማንቀሳቀስ እንደሚመርጡ ይናገራሉ። በአንዳንድ ህገወጥ የሞተር ሳይክል አሽከርካሪዎች ምክንያት ግን የተፈጠረባቸው ተጽዕኖ መኖሩን ይገልጻሉ።
የሚያስፈልገው ፋይል መንጃ ፍቃድ አለን። በመጀመሪያ ደረጃ የሞተር መንጃ ፍቃድ አለ። ሁለተኛ ሶስተኛ ወገን አለ። ከዛ መንቀሳቀሻ ፍቃድ እና በማህበር ተደራጅተን ነው የምንሰራው። አንድ ማህበር ይደራጅና ማህበር ውስጥ ብዙ ሞተረኞች ይደራጁና በዛ በማህበር ስም ጥፋተኛም ካለ ማህበሩ ጋር ሄዶ ሞተረኛውን ማግኘት ይቻላል። ተጽዕኖ ያለው እኛ ላይ ስለሆነ በብዛት እነሱ ባደረጉት ተወቃሽ ስለምኖር ሞተረኞች ስለሚባል እንዲህ እንዲህ አይነት ነገር ስናይ የመጠቆምም አካባቢያችን ላይ ያሉ ፖሊሶችን በመጠቆም በማስቆምም እነሱን ለፍርድ በመስጠትም አስተዋጽኦ አድርገናል።
ሁሉም ሞተረኛ አንድ አይደለም። በእርግጥ ሁሉም በአንድ ላይ ሊወቀስና ሊፈረጅ አይገባም እና ሆን ብለው የሚሰሩ ይኖራሉ እንደዚህ አንዳንድ ወንጀሎች እና ግን ያው በአጠቃላይ ሁሉም ሞተረኛ በአንድ አይነት አይን ታይቶ ሊፈረጅ አይገባም። ብዙ ዓመታት የሰራን ሰዎች አለን በሞተረኛ ስራ ላይ ማለት ነው። ስለዚህ እኛም እየተሸማቀቅን መኖር የለብንም ሌላው በዘረፈውና ሌላው እንትን ባለው። ስለዚህ ዘራፊም ከዚህ በኋላ ተጠንቅቆ ሊኖር ይገባዋል። ዘረፋውንም ማቆም አለበት። እኛም ስራችን ሳንሸማቀቅ መስራት ያለብን ሁኔታ ከህግ ጋር አንድ በመሆን ያንን ነገር ማስኬድ ይቻላል ማለት ነው።
የስርቆትም ሆነ የተለያዩ የወንጀል ድርጊት የሚፈጽሙ ግለሰቦች ድርጊታቸውን ለመሸፈንና ማስረጃ ለማጥፋት የተለያዩ ዘዴዎችን እንደሚጠቀሙና በሞተር ሳይክል የቅሚያ ወንጀል የፈጸሙ ራሳቸውን ለመደበቅ፣ ለማምለጥ ወይም ለመሰወር የተለያዩ ዘዴዎችና የማምለጫ መንገዶችን ሲጠቀሙ ይስተዋላል።
ወንጀለኛ ህገ ወጥ ነው። ወንጀል ሲፈጽም በወንጀል ተጠያቂ እንደሚሆን ያውቀዋል። ስለዚህ ራሱን ሸፍኖ ነው ወንጀል የሚፈጽመው።
ስለዚህ ያው ወንጀለኞቹ እንደ ወንጀል አፈጻጸማቸው ምርመራውን በጥልቀት በመመርመር ከምንጩ ማድረቅ ነው።
ነጣቂዎች በብዛት ክልል ሞተር ይይዛሉ። ከዛ ከክልል ያለፈ ደግሞ የታርጋቸው ክልል ነው፣ ይታጠፋል፣ ጭቃ ይቀባል አለማታየት ከርቀት እንዳይታይ እና አንድ ሰው ጭነው ሁለት ከሆኑ ያን አካባቢ በማጥናት መጀመሪያ ነጠቃቸውን ያደርጋሉ ማለት ነው። ወይ ደግሞ በ double ታርጋ ነው የኔ አንዳቸው ጋር ይኖሩና ለአንድ ሰው እነሱ ታሳቢነት አያደርጉም፣ ለሌላ ሰው ይያዛል ተብለው መንገድ ክፍት በሚሆንበት ቅዳሜና እሁድ ነው በብዛት እንደዚህ አይነት ነገር የሚሰራው ማለት ነው። ይሄን ነገር መቆጣጠር የምንችለው ያው ተጀምሮ ነበር፣ በማህበር ተደራጅተን ነበር። GPS አለን እኛ አሁን ዋናዎቹ GPS አለን፣ GPS ገጥመናል። የት የት እንዳለን መቆጣጠር ይቻላል። እኛ ወንጀል እንደማንፈጽም የሚታወቀው በየትኛው ሰዓት የት እንደነበረ የሚቆጣጠረው አለ። ብዙዎቹ አሁን ደግሞ ይህን ነገር የሚሰሩት ቅሚያ ላይ የሚሰሩት ይህን ሳያሟሉ ሲቀሩ ነው። GPS አያረጉ፣ ታርጋቸውም ክልል ነው፣ የሚያደራጃቸውም የለም ማህበር። መፍትሄ ብሎ የሚያስቡት መንጠቅንና መስረቅን።
ታርጋ ቁጥር የማጥፋት፣ በግልጽ ለማየት እንዳይመች የተደረገ ምናምን ነገር የሚያደርጉ አሉ። ጥንቃቄ ህብረተሰቡ ይህ ነገር እንዳለ አውቆ ጥንቃቄ ማድረግ ነው ያለበት። በተሻለ ደግሞ ህግ ነው፣ ይህንን ነገር የህግ ስራ ነው። ህግ ትኩረት ሰጥቶ ለዚህ ነገር ላይ ትኩረት ሰጥቶ መስራት አለበት ማለት ነው።
በአራዳ ክፍለ ከተማ ፖሊስ መምሪያ የሞተር ሳይክልን በመጠቀም ቅሚያ የፈጸሙ ሁለት ተከሳሾች ላይ ጉዳዩን ሲያጣራ የነበረው የአራዳ ምድብ አምስተኛ ወንጀል ችሎት በአንድ መዝገብ ላይ በተከሳሽ ዳግም መቻልና በተከሳሽ ዘካሪያስ አበበ እያንዳንዳቸው በ2 ዓመት ከ6 ወር እስራት ውሳኔ ተወስኖባቸዋል። በሌላ ሁለት መዝገቦች ደግሞ ክስ ተመስርቶባቸው ውሳኔ በመጠባበቅ ላይ እንደሚገኙ የወንጀል መርማሪው የሆኑት ሳጅን ቶሎሳ ግርማ ገልጸዋል።